180 ካሬ የሚሸጥ ቦታ ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ወሎ ቆላዲ ከተማ ነው። ለማን ከተማ እንደሚቀርብና እንደዚሁም ሰፈሩን ግልጽ አድርጌ የምነግራችሁ ይሆናል። እዚህ ጋር የምትመለከቱት እንግዲህ ለአስፋልት በጣም ቅርብ ነው። እንዲሁም ከጎኑም ቤት አለ። ይህንን አረንጓዴ ቅጠል ምናምን ስታዩ ያልሞቀና ያልደመቀ እንዳይመስላችሁ ለአስፋልት በጣም ቅርብ ቦታ ነው። እንግዲህ አስፋልቱ ይሄ እዚህ ጋር የምትመለከቱት ነው፣ ጥቁር አስፋልቱ። ከጥቁር አስፋልቱ ምን ያህል እንደሚያስኬድ እንግዲህ በደንብ አድርገን አብረን የምናየው ይሆናል። ይሄ ቦታው እንግዲህ ይሄ ነው። እዚህ ጋር የምትመለከቱት ከሱ ከላይ በኩል አንድ ቦታ አለች እንጂ ሌላው ቤት ብቻ ነው እዚህ ጋር የምትመለከቱት። መኪና ደግሞ direct የሚያስገባው በዚህ ጋር ነው። ይሄን ይመስላል። በደንብ አድርጌ አሳያችኋለሁ። እጎኑ ደግሞ የተሰራው ቤት ከዚህ ሶስተኛው ነው ማለት ነው ቦታው ይሄ ቤት ማለት ነው። እዚህ ጋር የምትመለከቱት እንግዲህ ያንን አረንጓዴ ቅጠል ስታዩ በደንብ አድርጎ አያሳይም ማለት ነው ቅጠል ስላለ አብረን በደንብ አድርገን የምንጎበኘው ይሆናል። የዚህን 180 ካሬ ቦታ ጋር የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
أبي وأمي يا رسول الله، فداك روحي يا نبي الله።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ቦታ ይለያል። ሰፊ ነው። 180 ካሬ ማለት L ም አሳጥፎ የሚያሰራ ነው። ይሄ ሰፈር እንግዲህ የሞቀ የደመቀ ሰፈር ነው። አስፋልቱንም በደንብ አድርጌ ያሳያችኋለሁ። እጎኑ ያሉትንም ቤቶች በደንብ አድርጌ የማስጎበኛችሁ ይሆናል። እንደዚህ ዋጋው የተጋነነ አይደለም፣ ቅናሽ ዋጋ ነው። እዚህ ጋር ደግሞ እንግዲህ አረንጓዴ እንደዚህ ቅጠል ምናምን ስታዩ ያልሞቀና ያልደመቀ ሰፈር የሚመስላችሁ ልጆች አላችሁና እንግዲህ ቢያንስ ከአስፋልት ምን ያህል እንደሚያስኬድ አብረን የምናየው ይሆናል። እዚህ ጋር እንግዲህ ቦታው ጎኑ ከዚህ ከአጥሩ እዚህ ጋር እንጨቶቹ የተተከሉበት ወደታች 10 ሲሆን እርዝመቱ ደግሞ ወደዚህ 18 ነው ማለት ነው። ከዛ 180 ካሬ ይመጣል። 10 በ18 ስታባዙት 180 ካሬ ነው ይመጣላችሁ። እንግዲህ ካሬ ለማታውቁ ልጆች ደግሞ በእግራችሁ መራመድ ትችላላችሁ። ጎኑን 10 እርምጃ እርዝመቱን እርምጃ ስትራመዱ 180 ካሬ ማለት እንግዲህ ይሄ ነው ማለት ነው። ወሎ ቆላዲ አቅርብልን እያላችሁ ነበረ። ቦታም ቤትም አቅርብልን እያላችሁ እየጠየቃችሁ ነበረ። ይሄው እንግዲህ እየላችሁ ከች ብያለሁ። ወሎ ቆላዲ እንግዲህ የምትቀርበው ለሀርቡ ከተማ ትቀርባለች፣ እንደዚሁም ደግሞ ለወለዲ ትቀርባለች ማለት ነው። በጣም ቅርብ ናት። እስኪ ሀርቡንም አሳያችኋለሁ ካሜራ ዘወር አድርጌ። ውድ ቻናል ቤተሰቦች ይሄው እዚህ ጋር ይሄ መኪና direct የሚያስገባበት ነው ከአስፋልት። እዚህ ጋር እንግዲህ ቆም አድርጌ አሳያችኋለሁ። ይሄ ደግሞ ሀርቡ ከተማ ነው፣ አዲሱ መንደር ማለት ነው። ይሄው ካሜራውን እንግዲህ ዘወር አድርጌ ነው ማለት ነው። ለዚህ ቅርብ ነው። በባጃጅ እንደዚህ አንድ ፌርማታ ነው፣ የተጋነነ እንኳን አይደለም። እዚህ ጋር ይሄው መኪናው እንግዲህ ሲሄድ በዚህ ረጋ አድርጌ ነው እንግዲህ የቀረስኩላችሁ። መኪና ሲያልፍ ይታያል። እዚህ ጋር ፊት ለፊት ይሄ እንጨት ተቆርጦ ነውና ነው እዚህ ጋር ዛፍ ስለተቆረጠ ነው። መኪና ሲያልፍ አሳያችኋለሁ። ተከታተሉ፣ like አድርጉ፣ subscribe ም አድርጉ። ይሄው መኪና ሲያልፍ high roof አለፈ ማለት ነው። እዚህ ጋር የምትመለከቱት አሳያችኋለሁ። ሃይሱዙ ያለፈ ተጭኖ እንግዲህ ቦታው እዚህ ጋር ይሄ ነው። ሰፈሩን ደግሞ በደንብ አድርጌ ያሳያችኋለሁ። ተከታተሉኝ። አሁን ይሄ መንገዱንና ቦታውን ያለበት ነው በደንብ አድርጌ ያሳየኋችሁ። ሰፈሩን ደግሞ አብረን የምንጎበኘው ይሆናል። እንግዲህ ይሄ ከጎኑ ያለ ቤት ነው። ይሄ ግቢው ነው ማለት ነው። ከግቢው ቀጥሎ ደግሞ እዚህ ጋር ሶስተኛ ነው ብያችኋለሁ። መግቢያ ላይ እንደሰማችሁት ይሄ ግቢው ነው። እዚህ ጋር L shape ይሄው ባጃጅም እዚህ ጋር ይሄው ገብቷል ማለት ነው። ከዚህ ከቤት ሶስተኛው ነው ማለት ነው ቦታው። ከአስፋልት ደግሞ በጣም ቅርብ ነው። እንግዲህ ከዛው ቦታው ላይ ሆኜ ዘወር አድርጌላችሁ ካሜራ አይታችኋል፣ መኪና ሲያልፍ ማለት ነው። በደንብ አድርጌ እንግዲህ ያው እናንተን ለማስረዳትና ለማሳየት ያልተረዳችሁትን ነገር ግልጽ እያደረግኩ ነው የማቀርብላችሁ። ይሄ አካባቢ ላይ የተሰሩ ቤቶች ናቸው። ከዚህም ቀጥሎ ከአስፋልት ላይ እንግዲህ የተሰሩትን ቤቶች አሳያችኋለሁ። ተከታተሉ፣ like ም አድርጉ፣ ለወዳጅ ዘመዳችሁ ደግሞ share አድርጉ። ይሄ ግቢው ነው። እንግዲህ ይሄው ከዚህ ከበር ወጣሁ። ከበሩ ወጥቼ ወደ አስፋልት ነው። ይሄው ፊት ለፊት ይሄን ቤት አለ እዚህ ጋር የምትመለከቱት። ከዛ ቀጥሎ አስፋልት ነው። ቀጥሎ ይሄ ቦታ ነው። ከታች ሆኜ እንግዲህ ካሜራ አዙሬ አሳይቻችኋለሁ ወደ አስፋልት። አሁን ደግሞ ወደ አስፋልት እየወጣሁ ነው፣ አስጎበኛችኋለሁ። እንግዲህ ከታች ሆኜ ያሳየኋችሁ ነው፣ ወደ ታች ደግሞ አዙሬ እያሳየኋችሁ ነው ለማስረዳት። ይሄ እንግዲህ ባጃጅ direct ያስገባል። መንገዱ ደግሞ እየሰፋ ነው የሚሄደው። መኪናም direct የሚያስገባ ነው። ተከታተሉኝ፣ አስጎበኛችኋለሁ። ለወዳጅ ዘመዳችሁ share እያደረጋችሁ አበረታቱኝ። እንግዲህ እኔ ያጎደልኩባችሁ ነገር የለም። የማህበር ቦታም አዲስም ሲመራ እያቀረብኩላችሁ ነው። እንደዚሁም ደግሞ የገበሬ መኖሪያ ቦታ የማጨሻም እየየላችሁ ከች እያልኩ ነው። ይሄ እዚህ ጋር እንደምትመለከቱት ይሄ አካባቢ ላይ የተሰሩ ቤቶች ናቸው። ካሜራ ለመቀረጽ ይሄ አጥሩ ስላለ አይመችም። እንደምታዩት ያው የተወሰነ ካሳየኋችሁ ያው ብዙዎቻችሁ ታውቃላችሁና ይገባችኋል። ይሄ ወደ አስፋልት ወጣሁኝ። ወደ አስፋልት ስወጣ እንግዲህ ይህን ይመስላል። ካሜራውን ዘወር አደርግላችኋለሁ።
ይሄን ይመስላል ማለት ነው ሰፈሩ። ቆላዲ እንግዲህ ለምታውቋት ታውቋታላችሁ፣ ለማታውቋት ቆላዲ ከተማ ለሀርቡ በጣም ቅርብ ናት። በእግራችሁ ራሱ መሄድ የምትችሉባት። እንግዲህ ካሜራ ዞር አድርጌ እንዳሳየኋችሁ ዋጋው የተጋነነ አይደለም። በአንድ ዓመት ደመወዝ ራሱ መግዛት የምትችሉት ቅናሽ ዋጋ ነው። ዋጋውን እነግራችኋለሁ። ገዢ የሆናችሁ በውስጥ መስመር አናግሩኝ። እስከዛሬም ቤተሰብ እየላካችሁ ነው የምትገኙት። እኔም እንግዲህ እየተቀበልኩ እያስተናገድኩላችሁ ነው። እዚህ ጋር አቅርቤ ወደ ኋላ ብዬ አላቅም። እኔ እንኳን ባልኖር ሌላ ሰው የሚያሳይ አድርጌ ነው የሚሄደው። ስለዚህ አበረታቱኝ። Subscribe ያላደረጋችሁ subscribe አድርጉ። ለወዳጅ ዘመዳችሁ ደግሞ share አድርጉ። ለምታበረታቱኝና comment ላይ አብሽር አይዞ ለምትሉኝ ከምንም በላይ አመሰግናለሁኝ። ብዙ ልጆች ለእኔ የምትጨነቁ አይቻለሁኝ። ከምንም በላይ ለእናንተ ቃላት ያጥረኛል። ለዛሬ ይዤላችሁ የመጣሁት ቦታ እንግዲህ ወለዲን በደንብ አድርጌ ያውም አልቀረስኳትም ማለት ነው። ትምህርት ቤት አለ። ከዚህ ከቦታ ብዙ የሚርቅ አይደለም ትምህርት ቤቱ። ሰፈሩ እንደዚህ የሞቀ የደመቀ ሰፈር ነው። አሁን ራሱ ሰርታችሁ መኖር የምትችሉበት ነው። እናንተን ለማስረዳት ያህል ነው። ካሜራ እንግዲህ ስቀርጽ ያልተመቸኝን በደንብ አድርጌ ቆም እያልኩኝ አሳይቻችኋለሁ። የተረዳችሁኝ ይመስለኛል። ባላህ ፍቃድ እንደምትወዱት ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁትን ዋጋው እንደዚህ የተጋነነ አይደለም። የዚህ 180 ካሬ ቦታ ዋጋ 350 ሺህ ብር ነው። ድርድር አለው። ብሩን ፈልገው ነው ተቸግረው ነው ማለት ነው። ገዢ የሆናችሁ በ0966 38 82 49 ላይ ታገኙኛላችሁ። አናግሩኝ። ቤተሰብ መላክ ትችላላችሁ። እቀበልላችኋለሁኝ። እንደዚህ ይሄው አካባቢ ላይ እንግዲህ ቤቶችም እየተሰሩ ነው። ምርጥ ምርጥ ቤቶች። ይሄው አስፋልቱም ይሄን ይመስላል። ባስ እያለፈ ነው። በደንብ አድርጌ ነው እንግዲህ የቀረስኩላችሁ። የተወሰነ ወደ መሀል ገባ አላልኩም እንጂ ቆላዲ ከተማ እንደዚህ ደስ የምትል ከተማ ናት። ይሄን ይመስላል ለዛሬ ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። አቀርብላችኋለሁ እንዳቅማችሁ። በተለይ ከሀገር ውጭ ያላችሁ ልጆች አናገኝም እያላችሁ የምታስቡ ልጆች አላችሁና ይገኛል፣ ቦታ አለ። እንዳቅማችሁ ፍላጎታችሁን ብቻ ማስተካከል አለባችሁ። ይሄው እዚህ ጋር እኔ የቆምኩበት ነው ቦታው የምትመለከቱት። መግቢያም ላይ አስረድቻችኋለሁኝ። በጣም ምርጥ ቦታ ነው። እንደዚህ የተጋነነ አይደለም። ዋጋውንም እንደሰማችሁት ነው። ይሄው ሰፈሩ ይሄ ነው። ከዚህ ከቤት ሶስተኛ ነው ብያችኋለሁኝ። እንግዲህ የደገምኩት የማታዳምጡ ልጆች አላችሁና ምናልባት እዚህ ጋር ዋጋው ልክ እንደሰማችሁ ለዛም ነው ለማስረዳት ነው። ከዚህ ሶስተኛ ማለት ቅርብ ነው። አስፋልቱንም በደንብ አድርጌ አስጎብኝቻችኋለሁኝ። ለዛሬ ይዤላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁ። ይህ ቦታ የይዞታ ማረጋገጫ ያለው ነው። አሁን ራሱ ቤት ሰርታችሁ መኖር የምትችሉበት ደስ የሚል ሰፈር ነው። ለሀርቡ ከተማ ደግሞ ቅርብ ነው። ሀርቡንም እንዳያችኋት ነው። ለበለጠ መረጃ ቤተሰብ መላክ ትችላላችሁ። ገዢ የሆናችሁ በውስጥ አናግሩኝ። ብዙ ልጆች እንግዲህ ጠይቃችሁኛል። በተለይ ከሀገር ውጭ ያላችሁ ልጆች እባክህን ወሎ ቆላዲ ያቅርብልን እያላችሁ ነበረ። ይሄው እየላችሁ መጥቻለሁ ባላችሁ መሰረት ማለት ነው። ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ። የደውል ምልክቱን ደግሞ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሁኑ። እወዳችኋለሁ።